የሹፌር ክፍል ውስጥ ነው ላይ አንቺ ስትሄጂ የምትገናኙት እዛ የሹፌር ክፍል ውስጥ ነው። ደብቆ ነው የሚያስገባሽ? ደብቆ ማንም ሳያይ ነው የሚያስገባሽ? ለምን ሰዎቹ ቢያውቁ እኮ አይፈቅዱለትም ሴት ማስገባት።
እንትን ነው ማለት አሁን እሱና እኔ ፍቅረኛ ምናምን እንደሆነን አያውቁም። ገባሽ? ሰዎቹ
ሰውቁ የሚያምራችኋል።
አሰላሙ አሌይኩም ወረህመቱላህ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦቼ ሁላችሁም በያላችሁበት አላህ ይጠብቃችሁ ይጠብቀን። ከእንደዚህ አይነት ቆሻሻ ነገር አላህ ይሰውረን። ያ ረቢ አላህ ያ ከሪም። ትዳር ለሌላችሁ አላህ መልካሙን ትዳር ስጣቸው። ትዳር ላላቸው ደግሞ አላህ በትዳራቸው ታማኝ ያርጋቸው፣ በትዳራቸው ደስተኛ ያርጋቸው። ያ ረቢ ያ ረቢ፣ ከእንደዚህ አይነቱ ወሰኽ ወሰኽ ነገር ያ ረቢ ጠብቀን። ያ ረቢ ጠብቀን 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 ጌታዬ። አረ ምን ጉድ ነው! አረ ምን ጉድ ነው! አረ ምን ጉድ ነው! እውነት ጭራሽኑ በመዳም ቤት ሹልክ ብላ ብላ ሰዋቁ ጋር ትሄዳለች። ያ ሳትር ያ ሳትር። አይኗን በጨው አጥባ ደግሞ አታፍርም ደግሞ ስታወራ። እንደው ሰው ፈጣሪው መፍራት ትቶ ሰውን ነው የሚፈራው። ጭራሹኑ ሰውንም መፍራት ተወ። በቃ ሰው ህዝቤ ነቅሏል እና ማለት ነው። ቆይ ብታይሻውን እሺ፣ ፈጣሪሽንስ አትፍሪ። መቼም ልባችን ደርቋል። አላህ ያስተራል ነበስ ሰው እንትን የመጣሹ ለስራ ነው። እንግዲህ ስራሽ ይበላሻል ብለሽም አታዝኝም? ስራሽም አያሳዝንሽም? ላኢላሀ ኢለላህ። ቆይ ምንድነው አላማችሁ እህቶቼ? እንዴ እኔ ከመጣው ከስደት ስደት ከመጣው ቆይቻለሁ። በነገራችን ላይ ምናልባት ኢትዮጵያ ውስጥ ወንድ ጠፍቶ ነው እንዴ? አሁን ሳስበው እንደዛ እየመሰለኝ ነው። እውነቴ ነው ምላችሁ። እዚህ መጥተው እንደዚህ የሚሆኑት በጤናችሁ አይመስለኝም። እንዴ ምን ጉድ ነው? ቪዲዮ አስገባላችኋለሁ። እውነት እህቶቼ ወላሂ ልዓዚም እኔ የምላችሁ ማለት ነው እንደፈለጋችሁ ስትንዘላዘሉ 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 ለጊዜው ደስተኛ የሆናችሁ ይመስላችኋል። ሁሉ ነገራችሁ የሚበላሸው መጨረሻ ላይ ነው። መጨረሻ ላይ አሁን ማንኛውም ሰው እየቸገረው ምንም እያለው ምንም እያለው ምንም እያለው ችሎና በቃ አውቆ ባላወቀ የሚያሳልፈው መጨረሻውን ለማሳመር ነው። በቃ መጨረሻው እንዲያምርለት የሚፈልግ ሰው አሁን ላይ ባለበት ምንም አይነት ነገር እንትን አይልም፣ ከምንም ነገር አይነካካም። ትፋሀሙን ወለላ እንኪን ፈሀምቱሳ ይገባችኋል ብዬ አስባለሁ። ውይ አረ ምን ጉድ ነው የእናንተስ! አሁንስ ከፋ የምር ሀቢባ ቤት የሚሰማ ነገር አሁንስ በቃ በቃ ሰው አለ ለማለት ይከብዳል። እኛም እንግዲህ ከእናንተ ጋር ተጨምረን የመዳም ቅመም እንዲናት እንዳናት ስንባል ያማል፣ ወላሂ ያማል፣ ያማል። እኔ እኮ ወላሂ ቆሻሻ ልጥል ከወጣው በቀን ማለት ነው ፀሐይ ማየት አልችልም። እውነቴን ነው ምላችሁ፣ እውነቴን ነው ምላችሁ። ሀገር ገብቼ ደግሞ እነዚህ ባሰራጩት ሰበር ዜና ሂጂ አንቺ የአረብ ሀገር ሴት እንዲህ አልነበርሽ እንዳልነበርሽ ከተባልኩኝ ምን ያህል ስነ ልቦናዬ እንደሚጎዳ አስቡት። ፀሐይ አምሮኝ ማለት ነው አንድ ቀን እንኳን ሰላይ ቤት ውስጥ እንደ እስር ቤት ተቀምጬ ለነገ አላማ የደፋ ቀና ምል ከአንቺ ጋር ተጨምሬ መሰደቤ ያሳዝናል። ግን ቢሰድቡኝም መጥቶ አይለጠፍብኝም። ዋናው ነገር ለራሴ ራሴ መጠበቄ በቂ ነው። ስለ ሰው ሳይሆን ስለ ራሴ ነው የማስበው። እና እህቶቼ እስቲ ቪዲዮ ላስገባላችሁ። የጉድ ሀገር 9 አለ።
የሹፌር ክፍል ውስጥ ነው ላይ አንቺ ስትሄጂ የምትገናኙት እዛ የሹፌር ክፍል ውስጥ ነው። ደብቆ ነው የሚያስገባሽ? ደብቆ ማንም ሳያይ ነው የሚያስገባሽ? ለምን ሰዎቹ ቢያውቁ እኮ አይፈቅዱለትም ሴት ማስገባት።
እንትን ነው ማለት አሁን እሱና እኔ ፍቅረኛ ምናምን እንደሆነን አያውቁም። ገባሽ? ሰዎቹ
ሰውቁ የሚያምራችኋል እንዴ? ካሜራ የለም ሲያስገባሽ ሰው እንዳያይ ተሳቀቅኩኝ። አሁን ጨነቀኝ፣ ፈራው። ካሜራ አለ?
የለም የለም። አመት ሆነናል እና እሱ በቃ በእንደዚህ ከቀጠለ ነው ማለት ነው። አመት ሆነን እና አሁን የሚለው ከዚህ በፊት ማግባት ፈልጋለሁ ብሏቸዋል። ለካ እሱ ማለት ነው እኔን ማግባት ስለፈለገ ማግባት ፈልጋለሁ ብሏቸዋል እነሱ።
ደግሞ ድምፅ ልንሆን ለሷ እኔ ድምፅ መሆን ደከመኝ። በያዟት ጥሩ ነበር ትላለች እንዴ። ከዛ ሰዎቹ እሷን ይዘዋት እናንተ መታችሁ ሀቢባ ድምፅ ሁኚ። ከዛ እሷ እንድትለቀቅ እኔ ፎቶ ለጥፌ ቪዲዮ ልሰራ እንዴ። ይኸው ተያዘች ካሜራ ካለ ሰዎቹ
Commenter ኦች እንደዚህ አትበሉ፣ አያደርስ ነው።
ለእኔ ነው። እሷ ብትያዝ እኔ ነኝ ድምፅ ለመሆን ቪዲዮ ምሰራው። ደከመኝ
በጣም
ድምፅ መሆን። እሺ፣ ከዛ በኋላ ግን መድኃኒት ትጠቀሚያለሽ እርግዝና እንዳይፈጠር። ለዛ በጣም መጠንቀቅ አለብሽ።
እሱ የሚጠቀመው፣ እኔማ መድኃኒት አልወስድም። እሱ እንትን መከላከያው
እሱ ይጠቀማል። ጥሩ፣ የወንዶች አለ መከላከያ።
እና ከቆየን አሁን ለእነሱ መናገር ፈልጓል። ታውቂያለሽ፣ አሁን ላገባ ነው፣ እሷ ማግባት ፈልጋለሁ ማለት ቤት ውስጥ ሰዎቹም ጥሩ ናቸው። እሱንም እኔንም በቃ የሚያዩን በአንድ አይነት፣ አንቺም እሱም እንደ ልጆቻችን የምናያቸው ይሆናል ማለት ነው።
ጥሩ መተሽ መተሽ አሁን ገና ተሸወድሽ።
እነሱ አቁም እንደዚህ ደረጃ እንደደረሰ
ጥሩ መተሽ መተሽ አሪፍ actor ይወጣሽ ነበር፣ ግን ጥሩ መተሽ መተሽ እዚህ ጋር ተሸወድሽ። ሰዎቹ አያውቁም ብለሽ ነበር። አሁን ደግሞ ሰዎቹ እሱንም እኔንም እንደ ልጃቸው ነው የሚያዩን አልሽ።
እና ማለት ማያችሁ የምናያችሁ እሱን እንደ ወንድም የእነዚህ አረቦቹን እኮ የምልሽ እሱን እንደ ወንድ ልጃቸው።
አዳምጪ። ቅድም የእሱ ሰዎች አንቺ girlfriend ኡ እንደሆንሽ እንደማያውቁ ነበር የነገርሽን እንጂ ያውቁሻል። Girlfriend እንዳለመሆንሽ ነው የሚያውቁት።
አንድ ቤት እኮ ነው። አንድ ቤት እኮ ነው ያለ ነው። ላይና ታች እኮ ነን።
ውሸታም።
ማርያምን ላይና ታች ነን።
እኔ እኮ አንቺ ሌላ ቤት እሱ ሌላ ቤት የሚሰራ መስሎኝ ነበር። አንድ ቤት ናችሁ እንዴ? አንቺ ከዳማ
ላይ እናታችንን እሱ እዚህ ቤት አይገባም። ያው ሴቶች ምናምን ስላሉ አይገባም።
እሱ ወንዶ
አንቺ ገደል ግቢ ደንቆሮ አለ እንትና ደንቆሮ። እውነትም ደንቆሮ አይገልጻችሁም እናንተ አይነቱን። ምንድን ነው አላማችሁ? ይሄኔ እኮ ተበድሮ የላከሽ አባትሽ ማለት ነው የት እንዳለ አታውቂውም። በመጣሽ በ2 ወርሽ እንደገና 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 ሆነሻል። ልብሽን አስቀምጠሽ መጥተሽ ነው ኢትዮጵያ ላይ ወይስ ምንድን ነው? ወይስ ከሀገርሽ ችግር ሳይሆን የባል ችግር ነው ያወጣሽ? ሰው ቢሄድ ሰው ይተካል። ገንዘብ ከሄደ ግን የምሬን ነው ምላችሁ የሚተካው ችግርና መከራ ብቻ ነው። ገባችሁ? አንቺ ግን ለጊዜያዊ እንትንሽ የነገ ቤትሽን የነገ ህይወትሽን ነው የምታጨልሚው። እናትሽ ይሄኔ እኮ ቡና ማፍያታ ሳታፈላ ውላለች። ርቧት ይምክን ምሳም ሳትበላ ውላለች። ማን ያውቃል? እናንተ ግን እዚህ እየመጣችሁ ትግማማላችሁ። እጃችሁን ለወንድ ትራስ እያረጋችሁ ታድራላችሁ። አረ የእናንተስ ከፋ።